ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። እንዴት ናችሁ? የመስቀል በዓል ዝግጅት እንዴት ይዟችኋል? እኔ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ጎመን በአይብና ካሽዬ ላይ ደርሻለሁኝ። ከዚህ በኋላም የሚቀረው ትልቁ ክትፎ ነው። እሱን ደግሞ ወደ እናንተ በቅርቡ ይዤ እንደምመጣ ተስፋ አደርጋለሁኝ። በቅድሚያ ግን እንኳንም ለመስቀል በዓል በሰላም አደረሳችሁ አደረሰን። በዓሉን የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የምናስብበት ሕሊና፣ የምናስተውልበት ልቦና እንዲሰጠን ለሁላችንም መልካም ምኞቴ ነው። ወደ ስራ ይገባለሁ። ይዣችሁ አብራችሁን ቆዩ። ስራውን ስጀምር ቂቤውን በመጀመሪያ አቀልጠዋለሁ። የምፈልገውን ያህል ቂቤ ከቀነስኩኝ በኋላ ለሰስ ባለ እሳት አቀልጠዋለሁ። እስኪፈላ ድረስ አልጠብቀውም ቂቤው። እዚህ ጋር ጣባቱን ጥጃለሁኝ። ቀደም ብዬ ያቀለጥኩትን ቂቤ የምፈልገውን ያህል እጨምራለሁኝ። ኮሮሪማ አንድ የሻይ ማንኪያ የሚሆን፣ ጨው ደግሞ ግማሽ የሻይ ማንኪያ ያልሞላ እጨምርና እሳቱን በጣም በዝቅተኛ flame ላይ ነው የከፈትኩት። ከዛ ይሄንን ለሰከንድ ያህል ለአንድ 30 ሰከንድ የሚሆን አንድ ላይ ካዋሃድኩት በኋላ ይሄንን ጎመን ሰርቼዋለሁኝ፣ አሳይቻችኋለሁኝ። ከዚህ በፊት የነበሩትን ቪዲዮዎች እንዳለ link ኦቹን ከጠቀማችሁ የ comment መስጫ መጀመሪያ ላይ አስቀምጥላችኋለሁኝ። ከዛ በደንብ አርጌ እለውሰዋለሁ ጎመንና ቂቤውን ቅመሙን አንድ ላይ። ትንሽ ቂቤ ያስፈልገዋል። ቂቤ እጨምራለሁኝ። በዚህ አጋጣሚ ቂቤ፣ ሚጥሚጣ፣ ኮረሪማ፣ ጨው እናንተ እንደምትፈልጉት መጠን መጠቀም ትችላላችሁ። ግዴታ እኔ ስለጨመርኩኝ እናንተም መጨመር አለባችሁ አይደለም። እንደምትፈልጉት አይነት መጠን ነው የምትጨምሩት እና ጎመን ደግሞ በባህሪው በጣም ቂቤ ይጠጣል። ግን ከላይም ስለማደርግ እኔ የዚህን ያህል ነው የጨመርኩት እንዳያችሁት። አሁን ትንሽ ኮረሪማና ጨው ያንሰዋል። እሱን እጨምርና እንደገና ድጋሚ በደንብ አድርጌ አዋህደዋለሁኝ። በደንብ አድርጌ ነው ያቀላቀልኩት። ቀስ ባለ እሳት ቢያንስ ወደ 5 ደቂቃ የሚሆን ጎመኑን እሳት ላይ ቁጭ አድርጌዋለሁ። ከቂቤው ጋር ከቅመሞቹ ጋር ሲዋሃድ ጣዕሙን በጣም ልዩ ነው የሚያደርግልን። አሁን መጨረሻ ላይ እሳቱን ካጠፋውን በኋላ ሚጥሚጣ አንድ የሻይ ማንኪያ ሙሉ ጨምሬ ይሄንንም በደንብ አድርጌ አሸዋለሁ። እዚህ ጋር እሳቱን አጥፍቻለሁ። ሚጥሚጣ ከመጨመራችን በፊት እሳቱን ብናጠፋ ተመራጭ ይሆናል። በደንብ ደግሞ ይሄንን ለአንድ 2 ደቂቃ ካሸሁት በኋላ አይቡን እጨምራለሁኝ። የምፈልገውን ያህል አይብ። ይህንን የመሰለ አይብ ደግሞ በጣም በቆንጆ ሁኔታ በወተት ብቻ የሰራሁት አለ። እንደነገርኳችሁ ከዚህ በፊት ከዚህኛው ቪዲዮ በፊት የሰራኋቸውን ቪዲዮዎች በአጠቃላይ ከጠቀማችሁ comment መስጫ ላይ ታገኙታላችሁ። እንድታዩትም ደግሞ ግብዣዬ ነው። አይቡን በደንብ ከጎመኑ ጋር እስከሚዋሃድ ድረስ እንደዚህ አድርጌ በጭልፋው ዳጥ ዳጥ አድርገዋለሁኝ። እሳቱን አጥፍቻለሁ እንደነገርኳችሁ ልክ ሚጥሚጣውን ስጨምር ነው ያጠፋሁት። አሁን ይሄ ቆንጆ ሆኖ ደርሶልኛል። ያው በደንብ ነው የተቀላቀለው። ወደማቀርብበት ጣባቴ ላይ እገለብጠዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ ተገኛችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ በጣም ቆንጆ ጥሩ ቤተሰቦች አሉኝ፣ እነሱ እንድትቀላቀሉ ስል በአክብሮት ጋብዛለሁኝ። እንዲሁም like በማድረግ ሌሎች ሰዎች ጋርም እንድደርስ ብታበረታቱኝ መልካም ምኞቴ ነው። አመሰግናለሁ። እንደዚህ ፎርማ ሲይዘዋለሁኝ። ከዛ ወደ ጎን አስቀምጣለሁኝ። ሁለተኛውን ስራ እንሰራለን። እንግዲህ አሁን ደግሞ የምንሰራው ካሽዬ ነው። ካሽዬ በደረቀ ጎመን የሚሰራ አይብ ነው። የደረቅ ጎመን አሰራሩን ደግሞ ትናንትና Community ላይ share አድርገዋለሁ። ከጠቀማችሁ ገብታችሁ እዩት እንዴት እንዳደረግኩት። በጣም ቀላል አሰራር ነው። ልክ መጀመሪያ እንዳደረግኩት ጨውና ቂቤ፣ ኮሮሪማ የምፈልገውን ያህል ከጨመርኩኝ በኋላ ደረቁን ጎመን የምፈልገውን ያህል መጠን እጨምራለሁ። አሁንም እሳቱን በጣም ዝቅተኛ ነው ያደረኩት። ጎመኑ ትንሽ ለሰስ እንዲልልኝ ቢያንስ ለ1 ደቂቃ ለ2 ደቂቃ በዚህ መልክ አቆየዋለሁ። ድርቅ ስንበላው ድርቅ እንዳይልብን። Ready ሲሆን ራሱ እጃንተን ማንኪያችን ላይ እየለሰለሰ ነው የሚመጣው። አሁን ይኸው እንዳያችሁት color ኡንም ትንሽ ቀየር ያደርጋል። ቆንጆ ሆኖ ስለደረሰልኝ አይቡን እጨምራለሁ። አመጣጥኜ የምፈልገውን ያህል አይብ እጨምራለሁ። ከዛ በደንብ አርጌ ከጎመኑ ጋር ድጋሚ አቀላቅለዋለሁ። እዚህ ጋር ያልተናገርኩት ነገር አይቡን ከመጨመሬ በፊት ጋዙን አጥፍቼዋለሁኝ። ምክንያቱም አይቡ ቶሎ ስለሚቀልጥ እሳት ሲነካው በጣባቴው ሙቀት ብቻ ነው አንድ ላይ እንትን ያልኩት ያቀላቀልኩት። እዚህ ጋር አንድ የሻይ ማንኪያ ያልሞላ ሚጥሚጣ ጨምሬያለሁኝ። ከዛ ይሄንንም በደንብ አድርጌ ያቀላቅለዋለሁ። በዚህ አጋጣሚ የመስቀል ዝግጅት እንዴት ነው? ስራዬን አይታችሁ ብዙዎቻችሁ ወዳችሁታል። ገንቢ አስተያየት እየሰጣችሁኝ ነው። እጅግ በጣም አመሰግናለሁ። እንዲሁም ደግሞ ቪዲዮን share እያደረጋችሁ ሌሎች ሰዎች ጋር እንዲደርስ እያደረጋችሁ ስለሆነ እጅግ በጣም አመሰግናለሁ። እውነት ቃላት የለኝም። እግዚአብሔር ያክብርልኝ ነው የምለው። አሁንም አብሮነታችሁ አይለየኝ፣ ድጋፋችሁ አይለየኝ። በማቀርብበት ጣባቴ አደርገውና እንግዲህ ገበታ ላይ ደግሞ ምን እንደሚመስል አብረን እናያለን። በትናንት ቪዲዮ እንደተናገርኩት የደንጌሳ በዓል የጎመን ክትፎ የአይብ ተዘጋጅቶ የሚቀርብ የሚከበርበት በ14 ነው። ግን ደግሞ ነገ አርብ ነው። ስለዚህ እኔ ሐሙስ ቀን ያዘጋጀሁት በዚህ መልኩ ሰርቼው በጣም ነው የሚጣፍጠው። ማቆም አልቻልንም መብላት። እናንተም ደግሞ ሰርታችሁ በልታችሁ እንደምትሞክሩት ተስፋ አደርጋለሁኝ። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። አብራችሁኝ እስከ መጨረሻው ስለቆያችሁ ምስጋናዬ እጅግ የላቀ ነው። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። መልካም ቀን፣ bye።